እንግዲህ ሁለት መንግስታት አሉ። ባለፈው ሳምንት ስነጋገር ነበር። የሰው መንግስት አለ፣ የእግዚአብሔር መንግስት አለ። የሰው መንግስት ብዙ ጊዜ ለባለ ጠመንጃ ወይ ኃይልና ጉልበት ላለው ነው የሚሆነው። ጥበብ ላለው፣ ጉልበት ላለው፣ አቅም ላለው፣ competent ለሆነ፣ ለሚፎካከር፣ አቅም ላለው ነው የዓለም መንግስታት የሚሆነው። ማኦ የሚባል ሰው ታውቃላችሁ? የቻይና አብዮት መሪ የነበረ ሰው አንድ ዝነኛ አባባል አለው። ምን ይላል መሰላችሁ? ስልጣን ከጠመንጃ አፈሙዝ ይወጣል የሚል አባባል ነበረው። መንግስት ለመሆን ካማራችሁ ምን ያስፈልጋችኋል? ክላሽ ማለት ነው። እና ስልጣን የሚወጣው ከጠመንጃ አፈሙዝ ነው ብሎ ያስተምር ነበር። በዛ ነው የሚታወቀው። እና ስልጣን ያማራቸው ሰዎች ጫካ ነው የሚገቡት ማለት ነው። ስለ እግዚአብሔር መንግስት ስንነጋገር ግን ለእነማን የሚለውን ነገር በደንብ ልንመለከት ያስፈልጋል። አንዳንዶች በተለይ በዚህ ዘመን universalism የሚባል ትምህርት አለ። ሁሉም ሰው ተልተልትሎ መንግስተ ሰማያት ይገባል የሚል ትምህርት የሚያስተምሩ ሰዎች አሉ። ሁሉም ሰው የእግዚአብሔር መንግስትን ይወርሳል፣ ከአዳም የተወለደ ዘሩ ሰው ሁሉ ተልተልትሎ ነው የሚገባው ብሎ የሚያስተምሩ አሉ። Universalist ኦች ይባላሉ። እንደዛ አይደለም። እንደዛ እንዳልሆነ መጽሐፍ ቅዱስ በብዙ ቦታዎች ላይ ይናገራል። ስለዚህ እነማን ናቸው? ብዙ ጊዜ ስለሌለኝ ቶሎ ቶሎ ነጥቦች እናገራለሁ። ከዛ በፊት ግን አንድ የሚገርመኝና ሁሌ ባሰብኩት ቁጥር የምደሰትበት አንድ አባባል አለ። ይገርመኛል አባባሉ። አንድ ታዋቂ እግዚአብሔር ሰው እንደዚህ ብሎ ተናገረ። ስለ መንግስተ ሰማያት ሳስብ ሶስት ነገሮች ይገርሙኛል አለ። አንደኛ ይገኛሉ ያልኳቸው ሰዎች እዛ አለመገኘታቸው አለ። ሁለተኛ አይገኙም ያልኳቸው ሰዎች እዛ መገኘታቸው አለ። ሶስተኛ እኔ ራሴ እዛ መገኘት። ከሁሉ በላይ ትልቁ እሱ ነው። ይገኛሉ እዛማ አይታጡም የምላቸው ሰዎች የሉም ለካ። ደግሞም እዛ ድርሽ እንዴት ይላሉ የምላቸው ሰዎች ደግሞ ይገባሉ። እኔ ደግሞ መግባቴ ብሎ ሶስቱ ነገሮች ይገርሙኛል ብሏል። እኔም በጣም ይገርመኛል ይሄ ነገር። ስለዚህ ቶሎ ቶሎ ነጥቦችን ልንገራችሁ። ሰባት ነጥቦችን የምንነጋገረው መጽሐፍ ቅዱስ መንግስተ ሰማያት ለእነዚህ ናቸው ያላቸው ሰባት ነጥቦችን ነው የምንነጋገረው። የመጀመሪያው ዳግመኛ የተወለዱ እናውቀዋለን። ዮሐንስ 3:3 ላይ ጌታ ለኒቆዲሞስ ሲያስተምረው ምንድን ነው ያለው? ኒቆዲሞስ ክርስቶስን አደነቀው መጣና አይደለም አንተ ከእግዚአብሔር እንደመጣህ አንተ የምታደርጋቸውን ድንቅ ነገሮች ማንም ሰው ከምድር ተነስቶ ማድረግ አይችልም። አንተ ከእግዚአብሔር ተልከህ የመጣ ሰው መሆን አለብህ። የምታስተምረው ነገር ድንቅ ነው። አስደናቂ የሆነ የአድናቆት መዓት ለጌታ አሽጎደጎደ። አንተ ብፁዕ መንግስተ ሰማያት ትገባለህ አይደለም ጌታ ያለው። ኒቆዲሞስ ሆይ ዳግመኛ መወለድ ያስፈልግሃል። ሰው ዳግመኛ ካልተወለደ እግዚአብሔር መንግስት ሊያይ አይችልም ብሎ ተናገረ። መንግስተ ሰማያት ዳግመኛ ለተወለዱ ሰዎች ነው የሚሆነው። መጽሐፍ ቅዱስ ለዳግመኛ መወለድ ሲናገር አዲስ ኪዳን ላይ የመጣ ድንገት ፍንድት ያለ ትምህርት የሚመስላቸው ሰዎች አሉ። አልነበረም። ግን ኒቆዲሞስ የሕግ መምህር ነው እንደምናውቀው፣ የአይሁድ ሸንጎ አባል ነው። በአይሁድ ሕግ መሰረት በጣም የሰለጠነ አስተማሪ ነው። እና እንዴ ኒቆዲሞስ ግን ገረመውና ጌታ እንደዛ ብሎ ሲናገር ሰው እንዴት እንደዚህ ዳግመኛ ሊወለድ ይችላል? ከሸመገለ በኋላ ተመልሶ እናቱ ሆድ ይገባልን አለ። ክርስቶስ ሲመለሰለት ምን ብሎ ነበር ይመለሰለት? አንተ የሕግ መምህር ስትሆን የአይሁድ መምህር ስትሆን ይሄን አታውቅም ምን ነው? Which means ሊያውቅ ይገባ ነበር። በብሉይ ኪዳን ላይ ስለ ዳግመኛ መወለድ ተነግሮ ነበር ማለት ነው። ሶስት ሐሳቦች አሉ ብሉይ ኪዳን ላይ ዳግመኛ መወለድን የሚያሳዩ። እነሱን ሶስት ሐሳቦች ጥቅሶቹ ልስጣችሁና ሐሳቦቹን እነግራችኋለሁ። ዘዳግም 30 ቁጥር 6 ላይ አንደኛው ቃል አለ። ዘዳግም 30 ቁጥር 6 ላይ። ሁለተኛው ኤርሚያስ 31 ቁጥር 33 ላይ አለ። ኤርሚያስ 31 ቁጥር 33 ላይ። ሶስተኛው ሕዝቅኤል 36:26 ላይ፣ ሕዝቅኤል 36:26። እነዚህ ሶስት የብሉይ ኪዳን ክፍሎች የሚናገሩት ስለ ዳግመኛ ልደት ነው። ነገር ግን ዳግመኛ ልደት በሚል ቃል አይደለም የሚያስቀምጡት። እያንዳንዳቸው ሐሳብ concept ኡ ወይም አቀራረቡ፣ የቃሉ አነጋገር አገባቡ የተለያየ ነው። ለምሳሌ ዘዳግሙ ምንድን ነው የሚለው? ዘዳግም 30 ቁጥር 6 ላይ ምንድን ነው የሚለው? የቁልፈታችሁን ስጋ ወይም ውጫዊ ስጋችሁ መገረዝ ሳይሆን ቁም ነገሩ ይላል እግዚአብሔር የልብ ሸለፈት መገረዝ ነው። አንተም ዘርህም ለእኔ እንድትሆኑ የልብህን ሸለፈት እገርዛለሁ ይላል እግዚአብሔር። የልብ ሸለፈት መገረዝ ማለት የዳግመኛ ልደት ቋንቋ ነው። የልቡ ሸለፈት አንድ ሰው ተገረዘ ማለት ዳግመኛ ተወለደ ማለት ነው። በብሉይ ኪዳን ቋንቋ እንደዛ ተቀምጧል። የኤርሚያስ 31 ቁጥር 21 33 ደግሞ ምንድን ነው የሚለው? ሕጌን በልቦናቸው እጽፋለሁ እኔን እንዲያውቁኝ አደርጋቸዋለሁ ብሎ ይናገር። ማንም ሰው ወንድሙን፣ ማንም ሰው ጎረቤቱን፣ ማንም ሰው ሌላውን ሰው ጌታን እወቅ ብሎ አያስተምርም። ከታናሹ እስከ ታላቁ ድረስ ሁሉም ያውቁኛል። ለምን?
ሕጌን በልቦናቸው እጽፋለሁ፣ በልቦናቸው ሕጌን እጽፋለሁ ብሎ ሲናገር ምን ማለቱ ነው? የዳግመኛ ልደት ቋንቋ ነው። ጳውሎስ ሲናገር በዚህ ቋንቋ ተጠቅሞ በድንጋይ ጽላት ላይ የተጻፈ ሕግ ሳይሆን በልባችን ላይ የተጻፈ የክርስቶስ መልእክቶች ነን እኛ ብሎ ሲናገር ታውቃላችሁ። ያ ማለት የዳግመኛ ልደት ቋንቋ ነው። በልብ ላይ ሕጉ መጻፉ መታተሙ ማለት ነው። ሶስተኛው ሕዝቅኤል ላይ ያለውና በደንብ የሚታወቀው 36 ቁጥር 26 ላይ የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋ ልብ ደግሞ እሰጣችኋለሁ ይላል አይደለ? በትእዛዜም አስኬዳችኋለሁ፣ እኔንም እንድታውቁ አደርጋችኋለሁ። እሱ የዳግመኛ ልደት ቋንቋ ነው። የልብ transplant፣ የልብ ቀዶ ጥገና አደርግላችኋለሁ። ሶስቱም ቃሎች ምንድን ነው የሚያመሳስላቸው? የዘዳግሙም፣ የኤርሚያሱም፣ የሕዝቅኤሉ ሶስቱም አቀራረባቸው፣ አነጋገራቸው አንድ አይነት አይደለም። ሁሉም ግን ስለምን ነው የሚያወሩት? ስለ ልብ፣ የልብ ሸለፈት መገረዝ፣ በልብ ላይ ሕጉ መጻፍ፣ የድንጋይ ልብ ወጥቶ የስጋ ልብ መግባት፣ ሁሉም ስለ ልብ ነው የሚናገሩት። ስለ ዳግመኛ ልደት ነው የሚናገሩት። ዳግመኛ ልደት ማለት በእንግሊዝኛው regeneration ነው። Regenerate አደረገ አንድ ሰው። Regeneration ማለት ምን ማለት ነው? አንድ ሞቶ የነበረ፣ አንድ functional ሳይሆን የቆየ ነገር እንደገና ሲንቀሳቀስ፣ እንደገና ህይወት ሲዘራ ማለት ነው። እሱ ነው ዳግመኛ ልደት ማለት። እና ዳግመኛ ልደት ያላገኙ ሰዎች ወደ እግዚአብሔር መንግስት እንደማይገቡ መጽሐፍ ቅዱስ በግልጽ ያስቀምጣል። ፍጥረታዊ ሰው ማለት እንደተፈጠረ የሆነ ምንም እግዚአብሔር ያልነካው ሰው፣ በመንፈስ ቅዱስ ማን ነው ዳግመኛ ልደት ያላገኘ ሰው የእግዚአብሔር መንግስት እንደማይወርስ ጌታ ይናገራል። አንደኛ ቆሮንቶስ 15 ቁጥር 50 ላይ፣ አንደኛ ቆሮንቶስ 15:50 ላይ ስጋና ደም የእግዚአብሔር መንግስት አይወርስም የሚል ቃል ታገኛላችሁ። ማለት ምንድን ነው? ዳግመኛ መወለድ ያስፈልጋል ማለት ነው እንጂ የስጋ ትንሣኤ የለም ማለት አይደለም። በኋላ እናነሳበታለን። እሱ ግን በስጋና በደም ዝም ብሎ ፍጥረታዊ የሆነ ሰው የእግዚአብሔር መንግስት ሊወርስ አይችልም። ክርስቶስ ለጴጥሮስ እንደዚህ ያለው እኔ ማን እንደሆንኩኝ ታያላችሁ ብሎ ሲናገር ትዝ ይላችሁ ከሆነ የተለያየ መልስ ሰጡ አይደል? አንዳንዶች ከነቢያት አንዱ ይሉሃል፣ አንዳንዶች ደግሞ ኤርሚያስ ይሉሃል፣ አንዳንዶች ኤልያስ ይሉሃል ብሎ ሲናገሩት እናንተስ ማን ትሉኛላችሁ ብሎ ደቀ መዛሙርቱ ሲጠይቃቸው ጴጥሮስ እንዲህ ብሎ መለሰ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው እንዲህ ብሎ መለሰለት፣ ይሄንን ምን አልገለጠልህም? ስጋና ደም አልገለጠልህም። በሌላ አነጋገር የሰው እውቀት፣ የሰው ምርምር፣ የሰው ነገር አይደለም። ይሄን ሊያውቅ ዳግመኛ በመወለድ ጉዳይ ነው የሚመጣው። ስጋና ደም አልገለጠልህም። ያ ነው መንግስተ ሰማያት የሚያስገባው። ያ ነው ዳግመኛ ልደት ማለት። እሱን ነው እየተናገረ ያለው። እና የመጀመሪያው እነማን ናቸው መንግስተ ሰማያት የሚገቡት? ዳግመኛ የተወለዱ ናቸው። ከዳግመኛ ልደት ቀጥሎ ወይም ሌላው መጽሐፍ ቅዱስ የሚነግረን ሐሳቡ የተያያዘ ነው፣ ግን መጠነኛ ልዩነት ስላለው የእሱን ነገር ልዩነቱን ልነግራችሁ እፈልጋለሁ። ከስፍራ ሁሉ በእርሱ ያመኑ የእግዚአብሔር መንግስት ይወርሳሉ። ከስፍራ ሁሉ ወይም በየስፍራው ያሉ ግን በእርሱ ያመኑ፣ ዋናው ቁም ነገር በእርሱ ያመኑ የሚለው ነው። ማቴዎስ 8 ከቁጥር 10 እስከ 11 ላይ፣ ማቴዎስ 8 ከቁጥር 10 እስከ 11 ከምስራቅ ከምዕራብ ብዙዎች ይመጣሉ፣ በእርሱ አምነው ወደ እግዚአብሔር መንግስት ይገባሉ ብሎ ይናገራል። ዳግመኛ ልደት እና እምነት የሚባለው ሐሳብ interchangeably በማፈራረቅ በማለያየት ሰዎች ብዙ ይጠቀሙበታል። አንዱ ለአንዱ ያበቃል። ዳግመኛ ልደት ማለት ምንድን ነው ብያችኋለሁ። Regeneration ነው። Regeneration practically ለምሳሌ እንደ አንድ እንትን እንደ physically ብንስለው፣ በስዕል ብናስቀምጠው ዳግመኛ ልደት ማለት ምን ማለት ነው? የሰው የድንጋይ ልብ ወጥቶ የስጋ ልብ ሲገባ ወይ ደግሞ ልቡ ላይ ያለ ሸለፈት ምን ሲሆንለት፣ ልብ ላይ ሸለፈት የሚባል ነገር የለም አይደለ? አርትራ ምናምን ያለው ልብ ላይ አይደለም? ደም ቅዳ ደም መልስ ምናምን ያለው አይደለም? ነገር ግን ሸለፈት የሚለው መንፈሳዊ ነገር መናገሩ ነው። አንድ ነገር የጋረደ፣ እንዳናይ የጋረደ ነገር ልባችን ላይ አለ። ልክ ሞራ አይን እንደሚጋረደው ሁሉ ልብ ላይ አንድ የተለጠፈ ነገር ነበር። እሱን ሲያነሳው ማለት ነው ዳግመኛ ልደት ማለት። ወይ ደግሞ ሕጉን በልቦናችን ይጽፍ። ይሄ ምን ማለት ነው? አንድ ሰው ልም ባለ ጨለማ ውስጥ የነበረ ሰው በጨለማ ብርሃን ይብራ ያለ እግዚአብሔር ልብ ውስጥ ብርሃን ብርት ሲል ማለት ነው ዳግመኛ ልደት። ብርሃኑ ሲበራ ምንድነው reaction ኑ? ምንድነው ምላሹ የሚሆነው? አሜን ብሎ ለመጣው ቃል እጅ ይሰጣል ሰው፣ ማመን ይችላል ማለት ነው። አሁን ብዙ ጊዜ በአስተሳሰብ ቅደም ተከተል logical thinking ላይ ስንመለከት እንዲህ ብለን ነው ብዙ ጊዜ የምናስበው። ሰው ሲያምን ዳግመኛ ይወለዳል ነው አይደል የምንለው? ወይስ ዳግመኛ ሲወለድ ነው ሰው የሚያምነው?
እሺ፣ እንግዲህ አንዳንድ ነገሮችን በደንብ እንደገና እንድንመለከት እፈልጋለሁ። ዳግመኛ መወለድ ማለት በልቡ ላይ ያለው ግርዶሽ መነሳት ነው ካልን ምን ይሆናል ውጤቱ? ሰው ልቡ ላይ ያለ አንድ የተጫነው ነገር፣ ድንጋይ የሆነበት ነገር፣ ሞራ የሆነበት ነገር፣ ሸለፈት የሆነበት ነገር ሲነሳ አንድ ነገር ይጠበቅበታል አይደለም? Wow ብሎ መቀበል አይደለም? እሺ ማለት አይደለም? አልፈልግም የሚለው የነበረውን ነገር የሙጥኝ ማለት የመከተል ነገር ውስጥ ይገባል። ስለዚህ ሰው ዳግመኛ ሲወለድ ወይ ደግሞ እግዚአብሔር ምን እንደማለት መሰላችሁ? የሊዲያን ታሪክ ልንገራችሁ። ሐዋርያት ሥራ 16 ላይ ጳውሎስ ከትያጥሮን ለምእማን ከወንዝ ዳር ተሰብስበው ለነበሩ ሴቶች ወንጌል እየሰበከ እያለ ከትያጥሮን የመጣች ቀይ ሐር ሻጭ የምትሸጥ አንድ ሊዲያ የሚለው ሴት አብራ ትሰማ ነበር። ጳውሎስ የሚናገረውን ታዳምጥ ዘንድ መንፈስ ቅዱስ ልቧ ምን አደረገላት? ከፈተላት። ልቧን ሲከፍትላት በልቧ በተከፈተው ልቧ ውስጥ ማን ገባ? ክርስቶስ ገባ፣ ቃሉ ገባ። ከዛ በኋላ ምን አለች? አምናለሁ አለች። መጨረሻ ላይ ጌታ ጳውሎስ እንግዲህ እንደ ማንኛውም ሰባኪ ጌታንም ተቀበሉ ሊል ይችላል። ማን ወጣ? ሊዲያ ወጣች። ሊዲያ ወጣ ጌታን እቀበላለሁ ብላ confess ከማድረጉ አስቀድሞ ልቧ ምን ሆኗል? ተከፍቷል። እሱ ነው ዳግመኛ ልደት ማለት። ልቧ ክፍት ሲል ማን ገባ? ወደ ልቧ ክርስቶስ ገባ። ወደ ልቧ እምነት ገባ። ወደ ልቧ ክርስቶስን አሜን ብላ የምትቀበልበትን ውሳኔ የማድረግ ችሎታ አገኘች። ስለዚህ ሰው እንደዚህ በሚሆንበት ጊዜ አይኑ ሲበራለት፣ ፈቃዱ ሲለወጥ፣ የጋረደው ነገር በሚነሳለት ጊዜ ክርስቶስን በክብሩ በውበቱ በአዳኝነቱ ሲመለከተው እሺ ብሎ እጁን ይሰጣል። ያ ነው ማመን ማለት። ስለዚህ አንድ ሰው እንደ እግዚአብሔር የልቡን ሸለፈት ሲወስድለት እና በልቡ በጨለማ ልቡ ውስጥ ብርሃን ሲያበራለት ክርስቶስን የማመን ሕይወት ውስጥ ይገባል ማለት ነው። እና ይሄ የማያምኑ ሰዎች ወደ እግዚአብሔር መንግስት አይገቡም። ማመን ማለት ደግሞ ምን ማለት ነው? ክርስቶስ ኢየሱስ በየቦታው እንደተጻፈው እድን ዘንድ ምን ላድርግ ሲላቸው የወህኒ ቤቱ ዘበኛ ምንድን ነው ያሉት? በክርስቶስ ኢየሱስ እመን፣ ለአንተ እንደሞተ በዛን ሰዓት የእግዚአብሔር መንግስት እንደሚወርስ ነግረውታል። ማመን ማለት በተለወጠ ልቦና ክርስቶስን መቀበል ነው። ይሄ ወዴት ያመራል? ወደ ሶስተኛ ያመራናል። የተለወጡ መለወጥ conversion። እዚች ላይ ትንሽ እንነጋገራለን። Conversion ወይም መለወጥ ማቴዎስ 18 ቁጥር 3 ላይ እንደ ሕፃን ካልተመለሳችሁ የእግዚአብሔር መንግስት አትወርሱም ይላል። እዛ አነጋገሩ ሕፃናት ካልሆናችሁ አይደለም፣ መለወጥን ነው የሚናገር። ማቴዎስ 18 ቁጥር 3 እንደ ሕፃናት ካልተመለሳችሁ፣ ካልተለወጣችሁ፣ ስለ conversion ነው የሚያወራው፣ ስለ መለወጥ ነው የሚያወራው። መለወጥ የግድ ነው። ማንም በክርስቶስ ቢሆን ይላል ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አዲስ ፍጥረት ማለት brand new የሆነ አዲስ ነገር ማለት ነው። እሱ የተለወጠ ሰው ማለት ነው። ብዙ ጊዜ ምን እናስባለን ስለ ክርስትና ስናስብ? ዛሬ ትንሽ አይምሯችሁን በደንብ ጂምናስቲክ የሚያሰራ ነገር ልንገራችሁ። ብዙ ሰዎችን ባለፈው ሳምንት አንዳንድ ነገሮች አንስቻለሁ። እንደምንም ብለን አታለንም፣ አጭበርብረንም፣ አስገድደንም በብዙ ነገር ወደ ክርስቶስ እንዲመጡ ልናደርጋቸው እንችላለን። Church ውስጥ እንዲቀበሉ ለሪፖርት መናገር እንችላለን። ይህን ያህል ሰው ዛሬ ጌታን ተቀበለ ለሚል ሪፖርት ፍጆታ አለ ማዋል እንችላለን። እሱ ግን conversion አያመጣም። Conversion ማለት የጠባይ ማረሚያ ማለት ነው። በመሰረቱ ጸባይ ይታረማል በክርስትና ውስጥ፣ ልክ ነው፣ የታወቀ ነው። እሱ የለበትም እያልኳቸው አይደለም። ግን conversion ማለት አንድ ሰው ጌታን በተቀበለበት ጊዜ ነው convert የሚሆነው፣ አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። ቅድመታችን ስትመሰክር ነበር። በሂደት ነው የተቆረጠላት አይደል? አንዳንድ ነገሮች ግን በሂደት አይደለም የዳነችው። ዳግመኛ የተወለደችው በሂደት አይደለም። ስሟ በሕይወት መጽሐፍ የተጻፈው በሂደት አይደለም። የመጀመሪያ ፊደሏ ተጽፎ በጸሎት መንፈስ በተጽፋ ከዛ ለሚቀጥለው እያየታየ ጸ ምና እየተጻፈ አይደለም የተባለው። ሂደቱ ለውጧ ግን በሚታየው physical world ላይ ያላት manifestation ግን ሂደት ይፈልጋል። የማናችንም ጣጣችን ያለቀ ሰዎች አይደለም እዚህ ያለን። በየቀኑ መመስከር ብንችል እኮ ብዙ ነገር እንመሰክራለን። ገና ግን ምንድነው መለወጥ ግን የመጀመሪያ እርምጃ ነው። መለወጥ አለበት አንድ ሰው። መለወጥ ማለት ደግሞ ምንድነው? የጠባይ ማረሚያ ማሻሻያ ጉዳይ ማለት አይደለም። ሰዎች እንደዛ ሊሆኑ አይችሉም። አንድ የምታውቁት ጥቅስ አለ።
ግን ትክክለኛ እንትኑን ብታውቁት አይመስለኝም። ኤርሚያስ ላይ ነው። ኤርሚያስ አንድ የሚያስገርም ጥያቄ ይጠይቃል። ምዕራፍ 13 ቁጥር 23 ላይ። እችን እኛ ኢትዮጵያውያን ስለሆነን በአንድ sense ብቻ ነው የምንረዳት። ነብር ዥንጉርጉር ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነትን መለወጥ ይችላልን? የትኛው ላይ emphasis የምንሰጠው እኛ? ኢትዮጵያዊ መልኩን ኢትዮጵያውያን ለወጠ ምናምን እንደሱ አይደለም ዋናው ነገር። ለምን ኤርሚያስ የተጠየቀው? ይሄ rhetoric question የሚባለው ነው። ምላሽ የማይጠይቁ ጥያቄ፣ ምላሽ የማይፈልጉ ጥያቄዎች ናቸው። Rhetoric question እያነሳ ያለው መልሱ ግልጽ ነው፣ መጠየቅ አያስፈልገውም። ኢትዮጵያዊ መልኩን ሊለውጥ አይችልም። ነብርም ዥንጉርጉርነቱን መለወጥ አይችልም። ነብር ተጣጥሮ ነጭ መሆን ይችላል። ኢትዮጵያዊም ተጣጥሮ መለወጥ አይችልም። ልክ እንደዚህ ይልና የቻለ ዕለት ይላል ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን መለወጥ የቻለ ዕለት ክፋትን የለመዳችሁ እናንተ መልካም ማድረግ ትችላላችሁ ይላል። ስለዚህ impossible ነው ማለት አይቻልም። አንድ ሰው በራስ አነሳሽነት ወይ ስለፈለገ ራሱን ሊለውጥ አይችልም። በዛን ጊዜ እናንተ ክፋትን የለመዳችሁ በጎ ነገር ማለት ትችላላችሁ። Conversion ሰው በራሱ የሚያመጣው ነገር አለመሆኑን እዛ ጋር የሚናገረው ኤርሚያስ ከባድ ነገር ቃል የሚናገረው ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን መለወጥ የማይችለውን ያህል ክፉ ሰው መልካም ነገር ለማድረግ አይችልም። ይሄ ምን ይፈልጋል? Conversion የሚፈልገው ቅድም እንዳየናቸው ዳግመኛ ልደት ይፈልጋል። Converted ለመሆን። ሌላ በጣም የሚያስገርም ቃል ደግሞ አለ። ኢዮብ 11 ቁጥር 12 ላይ፣ ኢዮብ 11 ቁጥር 12 ላይ በቀላል ትርጉሞች አንብቡት። የድሮ ትርጉም አማርኛ ከባድ ስለሆነ አይገባችሁም። ኢዮብ 11 ቁጥር 12 ላይ ምን እንደሚል ታውቃላችሁ? ሰነፍ ሰው ወይም ሞኝ ሰው ወይም እግዚአብሔር የማያውቅ ሰው ጠቢብ ከሚሆን ይልቅ የሜዳ አህያ ሰው ሆኖ ቢወለድ ይቀላል ነው። የሜዳ አህያ አንድ ቀን ከዕለታት አንድ ቀን ሰው ቢወልድ ይቀላል። አንድ ሰው ሞኝ የሆነ ሰው ጠቢብ ከሚሆን ይልቅ። ስለ ሞኝነትና ስለ ጥበብ መጽሐፍ ቅዱስ የሚናገረው ከእግዚአብሔር አንጻር እይታ ነው። ብልጥ ስለመሆን አይደለም የሚናገረው፣ እግዚአብሔርን ስለማወቅና ስላለማወቅ። ሰነፍ በልቡ እግዚአብሔር የለም ይላል። ስንፍና ማለት በመጽሐፍ ቅዱስ ቋንቋ አምላክ የለሽነት። ስለዚህ ሰነፍ እንደ ጠቢብ ከሚሆን ይልቅ የሜዳ አህያ ሰው ቢወልድ ይቀላል። ይሄን ያህል ይቀላል። ስለዚህ በእንግሊዝኛ ቋንቋ ስትማሩ impossible conditions ይባላል። የማይቻሉ ሁኔታዎች አሉ አይደል? ልክ እንደዛ የማይቻል ሁኔታ አይቻልም። ስለዚህ conversion ማለት እግዚአብሔር ብቻ የሚሰራው ስራ ነው። ሰው መለወጥ ነው ያለበት። ሰው መለወጥ ደግሞ የሰው ተግባር አይደለም። ስለ መለወጥ ብዙ ጊዜ አሁን በክርስትና ውስጥ በጣም እንትን የምናደርገው የሚመስለኝ ነገር ይሄ ነው። Impossible condition ነው ይሄ። ሰው መለወጥ አንችልም። ጌታ እኮ ለዚህ ነው ከባባድ ነገሮች የሚጠቀመው። ባለጸጋ መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል። ክርስቶስ የተናገረው፣ ኤርሚያስ የተናገረው፣ ኢዮብ የተናገረው ተመሳሳይ ነገሮች ናቸው። የማይቻሉ ነገሮች የሚያስቀምጡት። ግመል ቤት ሀገር በመርፌ ቀዳዳ ሊሾልክ ይችላል። ግመል ቀርቶ ትንኝ መሹለክ ይችላል ወይ? አይችልም። ስለዚህ ምን እያለ ነው ጌታ? አይቻልም፣ ከናካቴው አይቻልም። ይሄ እንደዛማ ከሆነ ማን ሊድን ይችላል ሲል ይመለስላችሁ። ለሰው አይቻል ለእግዚአብሔር። ስለዚህ conversion እግዚአብሔር ብቻ ሊያደርገው የሚችል ነገር ነው። እግዚአብሔር convert ያላደረጋቸው ሰዎች ሊለወጡ ወደ እግዚአብሔር መንግስት ሊመጡ በፍጹም አይችሉም። ሊሻሉ ይችላል። አንዱ ከአንዱ ሊሻል ይችላል። መሻል አይደለም ቁም ነገሩ። እግዚአብሔር የተሻለውን ሰው አይደለም የሚያጸድቀው። የተሻለውን ሰው አይደለም መንግስቱ የሚያወርሰው፣ የተለወጠውን ሰው ነው። አሁን መሻል አይደለም። በዓለም ብዙ ጊዜ የተለያዩ mechanism ኦች አሉ። ለምሳሌ የወጣት አጥፊዎች ማዕከል የሚባል ታውቃላችሁ? እዚህ እንትን አካባቢ አለ፣ ልደታ አይደለም? በጣም አስቸጋሪ ወጣቶች እዛ ይገቡና ተሐድሶ ይደረግላቸዋል። ስለዚህ ኪስ አውላቂ ከነበረ የወደቀ ብቻ ያነሳል። ከዛ በኋላ ገብቶ ሲል እንትን አይመለስም እኮ ግን ቢያንስ ወድቆ ሲያገኘው ነው የሚያነሳው። ማለት ትንሽ ተለወጠ ማለት ነው። ኪስ ከሚያወልቀው ሰው አይሻልም? የመሻል ጉዳይ ነው የሚያደርጉት። በዓለም ትንሽ የመሻል ነገር ነው። መሻል ያመጣል። ከአንዳንድ ሰዎች አንዳንድ ሰዎች ይሻላል። እንደዚህ እግዚአብሔር የተሻለውን የመረጠ አይደለም የሚያስገባው መንግስተ ሰማያት፣ የተለወጠውን ነው። የመሻል ጉዳይ አይደለም። እኛም ትኩረታችን ሰዎች እንዲሻሻሉ አይደለም፣ እንዲለወጡ። ክርስትና ሰዎችን ይለውጣል እንጂ አያሻሽልም። ጸባይ ማረሚያ ነው። መሻሻል አይደለም ክርስትና ያለው brand new የመሆን ጉዳይ ነው። አዲስ ፍጥረት የመሆን የቀደመው ዓለም ያልፋል። ቅድም ከወንድሜ ጋር ሳወራ ነበር። የስንተኛ ክፍል ትምህርት እንደሆነ አላውቅም። ስለ Physical change እና chemical change የሚባል ለውጥ ታውቃላችሁ አይደለም? ለምሳሌ ውሃ ወደ በረዶነት ወደ ትነትነት ሲለወጥ physical change ነው። ተመልሶ ውሃ ይሆናል አይደለም? ወይ ዘንቦ ወይ በረዶ ሲቀልጥ ተመልሶ፣ አንዳንድ ሰዎች እንደዛ ናቸው፣ እንደ በረዶ ነው የሚሆኑት። ተመልሶ እንደዛ ይሆናሉ። Suffocation ሲፈጠር ተመልሰው ማንነታቸው ሊመጣ ይችላል፣ ወይ ተመልሰው ሊዘንቡ ይችላል። ግን የተቃጠለ ይህን ነገር ወስጄ ባቃጥለው ግን ተመልሶ ወረቀት ሊሆን፣ እንደዚህ ሁለተኛ መሆን እስከማንችል ድረስ የመለወጥ ጉዳይ ነው ክርስትና። መመለስ አይቻልም። ሁለተኛ መሆን እስከማንችል ድረስ። ይሄንን እኮ በብሉይ ኪዳን typology ላይ ወይ ደግሞ ሊያመሳስልን ፈልገው እግዚአብሔር የሰራው ነገር አለ። እስራኤላውያን ከግብፅ ተነስተው ወደ ከነዓን ሲሄዱ በጣም ቀላል መንገድ፣ short cut፣ ለዛውም ባህር መክፈል የማያስፈልገው አጭር ጎዳና ነበር ይልና፣ ነገር ግን እግዚአብሔር በረጅም አመጣቸውና ለዛውም ባህር ተከፍለው እንዲሻገሩ አደረጋቸው። ለምርምር እዚያ ያደረጋቸው በቀላሉ መንገድ ባህር መከፈል በማያስፈልገው፣ ምንም ተአምራት በማያስፈልገው፣ አጭር ቀንን በሚፈጀው፣ ምንም በማያጉላለው መንገድ መሄድ ሲችል ለምን ዙሪያ ጥምጥም አመጣቸው? ሁለተኛ ወደዛ መመለስ እንደማይችል ያሳያቸው። ባህሩ ተከፍሏል። ባህር ተከፍሎ ነው ሁለተኛ ወደዛ ለመመለስ ቢፈለግም አይቻልም፣ አይቻልም። ለዚህ ነው ጳውሎስ ሲናገር ቆላስይስ ላይ ግሪካዊ ሰው አረማዊ ምናምን መሆን አልተቻለም። በክርስቶስ ሁሉ አዲስ ከሆንም በኋላ እንደገና ወደ ቀደመው ነገራችን ለመመለስ ብናስብም አንችልም። ይሄ conversion ይባላል። ስለ conversion ነው መጽሐፍ ቅዱስ በደንብ የሚነግረን። Conversion ወሳኝ ነው መንግስተ ሰማያት ለመግባት። ካልተመለሳችሁ ካልተለወጣችሁ ብሎ መጽሐፍ ቅዱስ የሚናገረው ለዚህ ነው። ሰው ክርስትናን ከሌሎች የሚለየው ምንድን ነው ካላችሁ ይሄ ነው። ክርስትናን ማስፋፋት የሚቻለው በወንጌል ስብከት ብቻ የሆነበት ምክንያት ይሄ ነው። እስልምናን እስላም ለመሆን አንድ እዚህ ጋር የሚያስፈራራ ሰው መጥቶ ሁላችንን ሊያደርገን ይችላል። ዛሬ እስላም ገብቷችኋል? አላህ ምናምን ምናምን በሉ፣ ይሄ ምንድን ነው? ፎርሙላ አለች አይደል? ያችን በሏ። ያችን ያለ ሰው ሁሉ ምን ይሆናል? እለቱን ያለ ባለ ቅጽበት እስላም ይሆናል። Conversion አይጠይቅም እስልምና። የመደመር ጉዳይ ነው። በቃ ከዚህ አንድ ቃል በሉ ከዛ ሆነናል። ክርስትና እንዲህ በሉ በማለት ሰዎችን አታረጓቸው። ውሃ በመርጨት አታረጓቸው። ዴል ሙዲ የሚባል አንድ ሰው አለ። ቤተክርስቲያንን ብዙ ሰዎች ለምሳሌ ካቶሊክ ሰዎችን በጉልበትም ታጠምቃለች እና እንደዚህ ይላል። አንድ ሰው አምጥተን ብናጠምቀው እርጥብ ዱርዬ ነው የሚሆነው። ደረቅ ዱርዬ ነበረው አሁን ምንም ልቡ አልተለወጠም። እና ምንድን ነው የሆነው? በፊት ደረቅ ዱርዬ ነበር፣ አሁን እርጥብ ዱርዬ ሆነ። ለውጥ የልብ ለውጥ ይፈልጋል ክርስትና፣ conversion ይፈልጋል። ስለዚህ ነው በጅምላ የሚደረግ ወደ እግዚአብሔር መንግስት የመምጣት ጉዳይ የለም። Personal ውሳኔ ይፈልጋል። Personal decision ይፈልጋል። የጅምላ ጉዳይ አይደለም። ብዙ ጊዜ እንዲህ ብለን የምናስባለን። አመለካከታችን ስር ነቀል ለውጥ እንዲያመጣ እፈልጋለሁ። ለምሳሌ የሆነ ድንቅና ተአምራት ቢኖር እዚህ አካባቢ አካባቢው ሁሉ ወደ ጌታ የሚመጣ ይመስለናል አይደል? ግን አይደለም። ለምሳሌ ኤልያስ ተወራረደ። እንደምታውቁት በዓል ነው አምላክ፣ እግዚአብሔር ነው አምላክ። ያሸነፈ ኤልያስ ነበር። እሳት ከሰማይ ወርዳ የኤልያስን መስዋዕት በላች። የነዛ መስዋዕት ግን አልበላችም። በዛን ሰዓት ላይ ሰው ደንግጦ አዎ እግዚአብሔር ነው አምላክ ነው አለ። Conversion አይደለም። እግዚአብሔር still ለኤልያስ ምንድን ነው ያለው? 7,000 ሰዎች ነው ያስቀረው ነው ያለው። ህዝቡ ሁሉ አልተለወጠም። እንደዚህ ማለት አሁን ሰው ታምር አይቶ ድንቅ ምናምን ማለቱ አይደለም መለወጡ። ሰዎችን ሊለውጥ የሚችለው ነገር የሚደረግ ውጫዊ የሚደረግ ተአምራት አይደለም። ሌላው ቀርቶ ክርስቶስ እንኳን ያደረጋቸው ተአምራት፣ አልዓዛርን ከሙታን ያስነሳበት ተአምራት የተአምራት ሁሉ ትልቁ ነው። ማንም 4 ቀን የሸተተ ሬሳ አስነስቶ አያውቅም። ልክ ይሄን ባዩ ጊዜ ወዲያውኑ እንዴት እንደሚገሉ ተማክሩ ነው። ሊለውጥ ይችላል። Conversion እንዴት ከዚህ የሚበልጥ ተአምር አይታችሁ ታውቃላችሁ? በምድራችን ላይ አለ የለም። ስለዚህ ሰዎች በተአምራት convert ነው። Conversion በልብ ውስጥ የሚመጣ፣ በመንፈስ ቅዱስ ብርሃን የሚመጣ ስራ ነው። እሱ ለእግዚአብሔር መንግስት ሰዎችን ብቁ ያደርጋል። ስለዚህ በጅምላ ሰዎችን በማስደነቅም ምን በማድረግም ልንለውጣቸው እንችላለን። እንዳልኳችሁ ቅድም ልናጠምቃቸው እንችላለን። ከዛ በኋላ እርጥብ እናደርጋቸዋለን፣ ደረቅ የነበሩትን ብቻ ማለት ነው። ይሄ ወዴት ያመጣል? አሁን sequence ኡን እንድትይዙልኝ እፈልጋለሁ። ዳግመኛ መወለድ ብለናል፣ እምነት ብለናል፣ መለወጥ ብለናል። እነዚህ ሀሳባዊ ቅደም ተከተሎች ናቸው። ልክ እንደ ሰንሰለት የተያዙ ናቸው። አንዱ ወደ ሌላው ያመራል፣ አንዱ ወደ ሌላው ነው የሚወስዳቸው እንጂ ልክ እንደ ብፌ አንዱን ብቻ አንሱ፣ የምትፈልጉትን አንሱ የምንባላቸው ጉዳዮች አይደሉም። ሁሉም የተያዙ ናቸው። አንዱን ስናነሳ ሁሉንም ነው የምናነሳ። አንዱ ሁሉንም ያስከትላል። አራተኛ፣ ጻድቃን ናቸው የእግዚአብሔር መንግስት የሚወርሱት። መጽደቅ፣ ጽድቅ። ጽድቅ ማለት ምን ማለት ነው? ማቴዎስ 13 ቁጥር 43 ላይ ጻድቃን ናቸው የእግዚአብሔር መንግስት የሚወርሱት ብሎ ይናገራል። ጻድቃን ማለት ጽድቅ ያስቆጠሩ፣ ጽድቅ ያደረጉ ሰዎች ማለት አይደለም። በሚያሳዝን መንገድ ብዙ ሰዎች ጽድቅን የሆነው የሚያደርጉት ነገር ልክ እንደ ትምህርት ቤት 51 ለ49 ምናምን ሆኖ ተንጠልጥሎ የማለፍ ጉዳይ ነው የሚመስላቸው። ጽድቅ እንደሱ አይደለም። ጽድቅ እግዚአብሔር በሰማይ ትልቅ ሚዛን የለውም፣ ጽድቅና ኃጢአት የሚለካበት አይደለም። እንደምንም ብሎ እንደውም አንድ ታሪክ ታውቃላችሁ። አንድ በላይ ሰው የሚባል ታሪክ ኦርቶዶክስ ውስጥ እና አንድ ሰው ማርያም ጥላዋን አጥልታበት ሚዛኑ ላይ እንዲያመዝን አደረገችው። ሲመዘን ጽድቅና ኃጢአቱ የመዘነው ሆኖ ነበር፣ ኃጢአቱ ነበር። በኋላ ጥላዋን ስትጥልበት ጊዜ እዚህ ጽድቁ ላይ ገጭ ያደረገ ምናምን። እንደዚህ አይነት ታሪክ የለም። በሰማይ ሚዛን የለም። በመሰረቱ እግዚአብሔር 99.9%ም አይቀበልም፣ 100% ነው የሚቀበለው። ጽድቅ ካለ በእግዚአብሔር ፊት ተቀባይነት የሚያስገኝ እግዚአብሔር ፊት ያለው ቁጥር 0 ወይም 1 ነው። የኮምፒውተር ቁጥር ታውቃላችሁ አይደል? 0 እና 1 ብቻ። ኮምፒውተር እና 2000 ሲገባ በጣም ይምታታበታል ተብሎ ነበር፣ ይፈራ ነበር ድሮ። ምክንያቱም 1ና 0 ነው የሚያውቀው ኮምፒውተር። ሁለት ቁጥርን ስለማያውቃት ሚሌኒየሙ ሲገባ በጣም ብዙ 0 እና 1 ነው የሚያውቀው ኮምፒውተር። ብዙ adjustment አስፈልጎ ነበር። መንግስተ ሰማያት 0 እና 1 ነው ያለው። ወይ 0 ነው ወይ 1 ነው። ሌላ ቁጥር የለም። ወይ አለ ወይ የለም። Black and white። እዚህ አግብተሃል ተብለህ ስትጠየቅ ምንድን ነው? ወይ አግብቻለሁ ወይ አላገባሁም።
እያገባሁ
ሶስተኛ አማራጭ
እያገባሁ ነው አለ።
እስኪታወጅ ድረስ አላገባሁም። ወይ ዳን ያላለ ሰው ነው ያለው። ወይ ጻድቅ ወይ ርኩስ ነው ያለው። ሌላ የለም። Gray area የለም በእግዚአብሔር መንግስት። አንድ ግልጽ፣ ወይ እዚህ ጋር ብርሃን አለ፣ እዚህ ጋር ጨለማ፣ ሌላ ሶስተኛ አለ። ለዚህ ነው ባለፈው ሳምንት ምስክርነት ስትሰሙ አንዳንድ ጊዜ እንዲህ እንላለን፣ የኔስ ይሻላል። የሚሻል ነገር የለም። የጨለማ አይነት ማበላለጥ አንችልም። የዝንጀሮ ቆንጆ የሚባል አንዷ ዝንጀሮ ከሌላዋ የበለጠ ቆንጆ ነው ማለት ትችላለች። ዝንጀሮች እኮ ነው ነጭ እኮ ያው። ስለዚህ የሚሻል ጨለማ የለም። ሻል ያለ ጨለማ፣ ሻል ያለ ዓለማዊነት፣ ሻል ያለ የጠፋ ሰው የለም። የጠፋ ሰው ጠፍቷል፣ የዳነ ሰው ደግሞ ድኗል። ስለዚህ ስለ ጽድቅ ስናነሳ 100% ነው እንጂ 90 ምናምን የሚባል 50 ተንጠልጥሎ ማለፍ የሚባል የለም። ጽድቅ ማለት ደግሞ ስለዚህ እንደዛ ከሆነ እኛ የምንሰራው ነገር ሊሆን አይችልም ማለት ነው። እኛ ልንሰራ አንችልም ስራ። ምክንያቱም ብንሰራ የድምር ሂሳብ ውስጥ ነው የምንገባው። የድምር ሂሳብ ደግሞ እግዚአብሔር ፊት ተቀባይነት የለውም። ሁሉም ከሕግ በታች ከኃጢአት በታች ሆኖ አስቀድመን ከሰናቸዋል ተብሏል። ሁሉም ተከሷል በእግዚአብሔር ፊት። ጻድቅ የለም። ስንት እንኳ?
አንድ ስንኳ።
ከማን መለኪያ? ከእግዚአብሔር ስታንዳርድ አንጻር አንድም እንኳን ጻድቅ የለም ተብሏል። ስለዚህ የሌላው ጽድቅ ተቆጥሮልን ነው ክርስቶስ ጽድቃችን። ለዚህ ነው ሮሜ 3 ቁጥር 20 ጀምሮ ስትመለከቱ ክርስቶስ የኛ ጽድቅ ሆኖ ተቆጥሮልን፣ ክርስቶስ ያደረገው ጽድቅ የኛ ጽድቅ ሆኖ ተቆጥሮ በጣም ግሩም አድርጎ የእግዚአብሔር ቃል ሲናገረው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እርሱ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀ እርሱ ስለኛ ኃጢአት አደረገው። ይህን በማቀያየር ነው እግዚአብሔር ያደረገው እንጂ። ስለዚህ ይሄ እሱ ጽድቅ በምን ይቆጠራል? በእምነት ይቆጠራል። ያ ወደ ጽድቅ ያመጣል። ሌሎች ሃይማኖቶች እና ፍጥረታውያን ሰዎችን ስናናገር ግራ የሚገባቸው ሁሉ ጊዜ ቢሆን ይሄ ነው። በራሱ ጽድቅ እንደምንም እያዋጣ እንደሚድን የሚያስብ ሰው ይሄን ትምህርት ስትነግሩት confused ነው የሚሆነው። እውነቱን ለመናገር አንድ ነገር ልንገራችሁ እና ጠቃሚ ስለሆነ በተለይ ስለምትመሰክሩ ወንድሞች ሰዎች ስትመሰክሩ በጣም effective የሆነው መንገድ ልንገራችሁ። ስትመሰክሩ መጽሐፍ ቅዱሳዊ የሆነው መንገድ፣ ትክክለኛ የሆነ መንገድ፣ ሰዎችን በትክክል penetrate አድርጎ ወደ ውስጣቸው ሊገባ የሚችል መንገድ ነው መሰላችሁ። ስለ ጽድቅ አውሩላቸው። ስለ ጽድቅ ስታወሩላቸው፣ ስለ ጽድቅ ስትናገሩ እንትን ታደርጓቸው፣ ground ታሳጧቸዋላችሁ።
አንድ ሰው እንዴት ነው በእግዚአብሔር ፊት ተቀባይነት ያለው? ጻድቅ ማለት በእግዚአብሔር ፊት ለመቆም ለመግባት የሚያስችል ብቃት፣ ድፍረት ማግኘት ማለት ነው። እሱ እንዴት ነው የሚያደርገው? ስለዚህ ላችሁ ከሆነ ጳውሎስ እስር ቤት ታስሮ በነበረ ጊዜ ፊሊክስ የሚባለው ንጉስ እየጠራ ያነጋግረው ነበር ጉቦ ፈልጎ። እና ጳውሎስ ስለ ጽድቅ፣ ስለ ኩነኔ፣ ስለሚመጣው ፍርድ ሲናገር ፊሊክስ ፈርቶ ይላል መጽሐፍ ቅዱስ፣ ሌላ ጊዜ አስጠራሃለሁ አሁን ሂድ አለው ይላል። እሱን ነው የምፈልገው። ሰዎች ውስጥ ይሄ ፍርሃት መፈጠር አለበት። ሰዎች እርቃናቸውን እስኪቀሩ ድረስ እንዲደነግጡ መደረግ አለበት። ለአንድ ሰው ስትመሰክሩ ሰውን የምትረዱት እንዴት አድርጋችሁ መሰላችሁ? አንተ ብዙም የራክ አይደለም በማለት አይደለም። የጠፋ ሰው እንደሆነ ማሳየት አለበት። ተጣጣር እንደምንም ትንሽ ትቀራለች በማለት ሰውን አንረዳው። አትጠጣም ማለት በጣም ጥሩ፣ አሁን ደግሞ ጫቷን ቀንሳል። No፣ በዚህ አይነት መንገድ ሰዎች ነው እግዚአብሔር መንግስት አናመጣቸው። ማለት የተሻሻለ version፣ የተሻለ ሆኖ ሌላ የኃጢአተኛ version፣ የተሻሻለ version ነው የምናመጣው። እሱ ደግሞ እግዚአብሔር ፊት ተቀባይነት የለውም። ስለዚህ ሰዎች ground እንዳይኖራቸው ማሳጣት አለብን። ጥረትን አቁም። እስካሁን ያከማቸው ሁሉ በእግዚአብሔር ዓይን ከንቱ ነው። ጌታ ሲናገር እንደዚህ አይነት ተስፋ የሚያስቆርጥ ከእኔ ጋር የማያከማች ይበትናል፣ ከእኔ ጋር ያለውን ይቃወመኛል። የከመረ መስሎታል፣ ግን እየበተነ ነው። ስለዚህ አንድም በእግዚአብሔር ፊት ልትቆጥረው የምትችል ነገር የለም ብለን ሰዎች ማሳየት አለብን። ስለ ጽድቅ ነው መናገር ያለብን። ጽድቅ በእግዚአብሔር ፊት የሚያቆም፣ በእግዚአብሔር ፊት የምንቆመው ደግሞ በ100% ነው እንጂ በ99.9% ነው አይቆምም። በእግዚአብሔር እግዚአብሔር ምርጫ ቦርድ አይደለም። የሆነ ነገር አይቶ በድምፅ ብልጫ አልፈሃል የሚል። ስለዚህ 100% ስለሆነ እግዚአብሔር የሚቀበለው ሰውን ተስፋ ማስቆረጥ አለብን። ጽድቅ ከዚህ ነው የሚጀምረው። ጳውሎስ እዚህ ይላቸዋል። አንድ ጩኸት ሲጮህ ሮሜ 7 ላይ ምንኛ ጎስቋላና ምስኪን ሰው ነኝ፣ ለዚህ ለሞት ከሰጠ ሰውነት ማን ያድነኛል? እሱ ጩኸት ሰዎች ውስጥ መፈጠር አለበት። ያ ጩኸት ነው ወደ እግዚአብሔር የሚያመጣቸው፣ ወደ አዳኝ እንዲመጡ የሚያደርጋቸው። ያ ተስፋ መቁረጥ የማርቲን ሉተር 500ኛ ዓመት የታድሶ መታሰቢያ የታሰበ ነው። በዚህ ዓመት 2017 ላይ 500 ዓመት ሞልቶታል ተሐድሶ። ማርቲን ሉተር ይሄ የገባው ትልቁ እውነት ሮሜ 1:17 ላይ ያለው ጻድቅ ግን በእምነት በሕይወት ይኖራል የሚለው ቃል ነበር የገባው። ለተሐድሶ ብርሃን የበራለት በዚህ ቃል መሰረት ነው። እና ማርቲን ሉተር ራሱ ከዛ ፊት ሲናገር ገዳማዊ ነበር፣ እንደምታውቁት ገዳም የገባ መነኩሴ ነበር። ገና በልጅነቱ ነበር ገዳም የገባው። እና ገዳም ውስጥ ሆኖ ሁል ጊዜ በየዕለቱ ምን ያደርግ ነበር መሰላችሁ? በእግዚአብሔር ፊት ተቀባይነት ለማግኘት የማያደርገው ጥረት አልነበረም። በዘመኑ ከነበሩት ገዳማውያን የበለጠ ጻድቅ እሱ ነበር። በጣም እግዚአብሔር ይፈራል። እንዳውም ንስሐ በየቀኑ ከመግባቱ የተነሳ 9 10 ሰዓት ሁሉ ቁጭ ቆሞ ንስሐ ይገባ ነበር። ንስሐ የሚያስገባው የነፍስ አባቱ ምን እንዳለው ታውቃላችሁ? አንድ ጊዜ እንዳውም ማርቲን ሉተር በጣም ከማብዛቱ የተነሳ እግዚአብሔር አንተን የሚከሰው ሳይሆን አንተ እግዚአብሔር የምትከሰው ነው የምትመስለው ከማብዛቱ የተነሳ የነፍስ አባቱ በጣም ይጨነቅ ነበር ለማስመዝገብ ጽድቅን። በኋላ የሁሉ ነገሩ ከንቱ እንደሆነ ሲገባው፣ በነገራችን ላይ አንድ ነገር ልንገራችሁ። ብዙ ሰዎች በብዙ ነገር መዳን እንደሚቻል ሲናገሩ በአንድም ነገር መዳን እንደማይቻል እየተናገሩ ናቸው። አነጋገር አንድ ጠቢብ እንደዚህ ብሎ ይናገራል። ለአንድ በሽታ ብዙ አይነት መድኃኒት ከታዘዘ መልእክቱ በሽታው አይድንም ማለት ነው። ለአንድ በሽታ ብዙ አይነት ነገር ከታዘዘ መልእክቱ በሽታው አይድንም፣ አማራጭ የለውም። ለጽድቅም ብዙ በሮች ተሳለም፣ ጹም፣ እንትን አድርግ፣ እንዲህ አድርግ፣ ማአት ነገር ሲታዘዝ በቃ ሰውዬው አይጸድቅም። የጽድቅ መንገድ የለም። ብዙ በሮች ካሉ በአንዱ ማገቡ። ስለዚህ ስለ ጽድቅ ማርቲን ሉተር በየዕለቱ ያንን ሁሉ ነገር እየተናዘዘ ቀኑን ሙሉ ራሱን እየቀጣ በድንጋይ ላይ እየተንከባለለ በኮረት ላይ እየተንበረከከ እየጸለየ ሕሊናው ግን እረፍት አላገኘም። ያ ቃል ሲበራለት ግን ጻድቅ በእምነት በሕይወት እንደሚኖር ሲገባለት በጣም ዘለለ። ለተሐድሶ መምጣት ትልቅ ምክንያት የሆነው እሱ ነበር። ስለዚህ ሰዎችን ስንመሰክር ስለ ጽድቅ መናገር አለብን። ጽድቅ ማለት ደግሞ በእግዚአብሔር ፊት 100% ተቀባይነት ማግኘት ነው። ትችላለህ በራስህ ብለህ መጠየቅ አለብህ። ስንት ዓመት ቢሰጠው ሰው ይችላል? በፍጹም አይችልም። ምክንያቱም ትናንትና የሰራት አንድ ነገር ብቻ በዜሮ ታባዛበታለች፣ የሰራው ነገር ሁሉ ባበዳል። ስለዚህ ከንቱ ነው። ስለዚህ ሌላ መንገድ መፈለግ እንዲችል እነዚህን ሁሉ ያሉ መንገዶችን እኔ ኦርቶዶክስ ስለነበርኩኝ ይሄን ሁሉ ነገር በጣም የምነግራችሁ። ለምሳሌ ታምረ ማርያም የሚባለው መጽሐፍ ላይ እንደዚህ የሚል ነገር አለ። የማርያምን እንኩሮ ሲነኮር ከሸተታችሁ እንኳን ትገባላችሁ መንግስተ ሰማያት ይላል። እንኩሯ ድግሷ ሊደገስ ጠላ ምናምን የሚባልበት አይደል? እሱ ከሸተታችሁ ሁሉ ትገባላችሁ። መጽሐፉን ከተሳለማችሁ ትድናላችሁ፣ ትጸድቃላችሁ። ገዳም መታችሁ ከረገጣችሁ ትጸድቃላችሁ። ለዛም ለእናንተ ብቻ ያለ ሰባት ትውልድ። ይሄ ሁሉ ከሆነ ታዲያ ሰው የሚለፋው ለምን የሚለፋ ይመስላችኋል? እርግጠኛ መሰለኝ። ለአንድ ነገር ብዙ ነገር ስናዝ ሰው ያውቀዋል። ምክንያቱ በቃ የለም ማለት ዜሮ ነው። ስለዚህ ሰውን ስለ ጽድቅ ልንነግረው ያስፈልጋል። ይሄ ነው የትክክለኛ የክርስትና በር። መንግስተ ሰማያት የሚያስገባው ጽድቅ ብቻ ነው። ጽድቅ ደግሞ የኛ አይደለም፣ የክርስቶስ ነው። አምስተኛ፣ አሁን ከጸደቅን በኋላ ከዚህ በኋላ ያሉት ነገሮች practically በእኛ የሚገለጹ ነገሮች ይሆናሉ። እስካሁን ያሉት ነገሮች እስካሁን እነዚህ አራት ነጥቦች እኛ የምናደርጋቸው ነገሮች አይደሉም። ዳግመኛ መወለድ ራሳችን አንወልድም። እንኳን ሁለተኛ ልደት ላይ የመጀመሪያው ልደት ላይ አላዋጣም። ከእናታችን ማህፀን ስንወለድ እኛ ተባብረናል እንዴ? ስንረገዝ ተባብረናል? በማህፀን ውስጥ እየመረጥን ነበር የምንበላው? ስንወለድስ አስተዋጽኦ አድርገናል? ምንም። በመጀመሪያው ልደት ላይ ምንም አስተዋጽኦ ካላደረግን ሁለተኛው ላይ ምንም። ስለዚህ ዳግመኛ ልደት፣ ማመን፣ መለወጥ፣ መጽደቅ የሚባሉት ነገሮች ሁሉ የኛ አይደሉም። ከጸደቅን በኋላ ግን ከዳንን በኋላ ግን ከኛ የሚጠበቁ ጉዳዮች ደግሞ አሉ። አምስተኛ ፈቃዱን ማድረግ ነው። ማቴዎስ 7 ቁጥር 21 ላይ የእግዚአብሔር ቃል ሲናገር ጌታ ሆይ ጌታ ሆይ የሚለኝ ሳይሆን ፈቃዴን የሚያደርግ ነው የእግዚአብሔር መንግስት የሚወርስ ይላል እግዚአብሔር። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ፈቃዱን ማድረግ የጽድቅ ውጤት ነው። እንግዲህ ፈቃዱን ለማድረግ ፈቃዱን የምናደርገው ስለጸደቅን። አሁን የእግዚአብሔር ፈቃድ ለእኔና ለእናንተ ምን ይሆናል መሰላችሁ? የጽድቅ ውጤት እንደሆነ የምነግራችሁ ለዚህ ነው። አንድን ሰው church እንደምንም ጎተታችሁ ብታመጡት የእግዚአብሔር ፈቃድ ለሱ still በጣም መራራ ኪኒን ነው፣ ሊወጣው አይችልም። ዳግመኛ ለተወለደ ሰው ግን የእግዚአብሔር ፈቃድ በጣም ደስ የሚያሰኝ ነው። ሮሜ ላይ ትዝ ይላችኋል ይሄ ቃል፣ የእግዚአብሔር ፈቃድ እሱም በጎና ፍጹም ደስ የሚያሰኝ። የእግዚአብሔር ፈቃድ ምን አይነት ነው? ደስ ያሰኛል። ስናደርገው ምን ያለን ነው? መቼስ ምን ይደረግ እሱን ካላደረግን አንድንም ብለን አይደለም የምናደርገው፣ ደስታችን ስለሆነ። ክርስቶስ እንደውም በሌላ ነገር ይነግረናል። የኔ መብል አለ የላከኝን ፈቃድ ማድረግ ነው። አንድ ሰው መብል የሚበላው ተደስቶ ነው፣ ደስ እያለው ነው የሚበላው። ልክ እንደዚህ ፈቃዱን የማደርገው ደስ እያለኝ ነው። የተወለደ ሰው በዚህ ይታወቃል። የእግዚአብሔር ፈቃድ ተገዶ አይደለም የሚያደርገው። ፈቃዱን የምናደርገው ደስ ብሎን ነው የምናደርገው። ፈቃዱን ማድረጋችን ነው ደስታችን የሚሆነው። የተስፋዬ ጋቢሶ በጣም የምወደው መዝሙር አለ። ፈቃዱ ሲሞላ ጌታዬ ከብሮ ሳይ፣ ምድር እልል ስትል ሳያጨበጭብ ሰማይ፣ መጠለያ ልብሴ እንጀራዬ ያ ነው፣ ነፍሴ ትጠግባለች በክብር በግርማው የሚል አንድ መዝሙር አለ። በጣም ደስ የኔ ነፍስ የምትረካው የምትጠግበው እንደ እህል እንደው በቃ የሚሆንልኝ ለኔ ፈቃዱ ሲሞላ ጌታ ነው። ፈቃዴን ሲሞላ አይደለም። ፈቃድ አለን አይደል? እያንዳንዳችን ደስ የሚለን የምንፈቅደው ነገር አለ። እንዲህ ቢሆንልኝ የምንለው እሱ ሲሞላልኝ አይደለም ደስ የሚለኝ፣ የእሱን ፈቃድ ሲሞላ የጌታዬ ፈቃድ ሲሆን ደስ ይለኛል። ለእኔ እንጀራዬ ነው፣ ምግቤ ነው፣ መጠለያዬ ነው ይላል ሰው ሲናገር። እና ፈቃዱን የሚያደርጉ ሰዎች ተፍጨርጭረው እንደምንም የሚያደርጉ ሰዎች እያልኳቸው አይደለም። ፈቃዱ ለእኔና ለእናንተ እንጀራችን ነው የሚሆነው። ስናደርገው ደስ እንደሚለን ነገር ነው የሚቆጠረው። እና ይሄንን መጽሐፍ ቅዱስ በደንብ ይናገራል። እግዚአብሔር ፈቃድ ማድረግ በግዴታ የምናደርገው ሳይሆን የጸደቀ ሰው ውጤት ሂደት ይኖረዋል። ልክ ነው። ነገር ግን ከጸደቅን እንደዛ ነገሮች ማድረጋችን ያለ ነገር ነው። በአንድ ምሳሌ ላስቀምጥላችሁ። ብዙ ሰዎች እንደዚህ ብለው ሲናገሩ ትሰማላችሁ። የጸደቀ ሰው በጎ ስራ መስራት አለበት ይላሉ አይደለ? እኔ ደግሞ በዚህ አነጋገር አልስማማም። የጸደቀ ሰው በጎ ነገር ያደርጋል ብዬ ነው የምናገር። ማድረግ አለበትና ያደርጋል የተለያዩ ጉዳዮች ናቸው። እስኪ ምሳሌ ልስጣችሁ። ይህን ነገር ልጥለው ነው፣ ልለቀው ነው። መሬት መውደቅ አለበት ወይስ መሬት ይወድቃል? ይሄ ብለቀው መሬት መውደቅ አለበት አይደል? አለበት ወይስ ይወድቃል ነው የሚባለው? አለበት ማለት ሌላ option አለ አይደል? ወደ ላይ ሊሄድም ወይም ደብሮት ሊቀርም እዛው ይችላል። ከለቀቁት ነው ያዘው።
ያዝ ያዝ እንደ
ይሄ ትንቢት ያስፈልገው እንደሚወድቅ ገምታችሁ ነበርላችሁ። ልክ ነኝ አይደል? ማንም ሰው ያውቃል። ምክንያቱም ህግ አለ እዚህ ጋር gravity የሚባል የሚስበው ተፈጥሮ ነው።
ምንም ማድረግ አይቻልም። ሌላ ምንም አማራጭ የለውም። ስለዚህ አይገርመንም ብዬ ነበር አንልም። የጸደቀ ሰው በጎ ስራ ያደርጋል፣ እግዚአብሔር ፈቃድ ያደርጋል። ምክንያቱም ተፈጥሮ ነው። ዮሐንስ እኮ ለዚህ ነው የሚናገረው፣ ዘሩ በውስጡ ስላለ በቃ በጎ ነገር ነው የሚያደርገው። ጻድቅ እንደውም ልዩነቱን የዲያብሎስና የእግዚአብሔር ልጆች በዚህ የተገለጡ ናቸውና አካሄዳቸው ልዩነት ኃጢአት በማድረግ ደስ የሚለው ሰው፣ ነፍሱ የምትረካው ኃጢአት በማድረግ የሆነ ሰው ድኛለሁ ብሎ ቢናገር አናምነው። ምክንያቱም ዘሩ አልተለወጠም በውስጡ ያለው። ኃጢአት ማን ነው? የጸደቀ ሰው ኃጢአት አይሰራም አይልም መጽሐፍ ቅዱስ። ለዚህ እኮ ነው ኃጢአት ብታደርጉ በአብ ቀኝ ጠበቃ አላችሁ ብሎ የሚናገረው። ስለ ኑዛዜ የተጻፈው ለዚህ ነው። ግን የጸደቀ ሰው ኃጢአት የሚያደርገው ወዶ ደስ ብሎ አቅዶበት deliberate የሚያደርገው ነገር አይደለም። እየተደሰተበት enjoy እያደረገው ሊያደርገው ይችላል። ተፈጥሮ አይደለማ፣ የተፈጥሮ ጉዳይ ነው። አንድ ከብት ሳር ሲግጥና አንድ ሰው ሳር ሲግጥ ተመልከቱ ልዩነቱ። ከብት ደስ እያለው ተፈጥሮ ባህሪው ስለሆነ የሚያደርገው። ስለዚህ የባህሪ ጉዳይ ነው። ሲለወጥ ከብቱን ለምሳሌ ውሻ ብናደርገው ሳር አይግጥም፣ ሌላ ነገር ነው፣ ተፈጥሮ ነው። ስለዚህ አሁን የጸደቀ ሰው ተፈጥሮ እግዚአብሔር ፈቃድ ማለት ነው። ስለዚህ ታግለን ወይኔ ደግሞ ምን አመጣብኝ የምንለው አይደለም፣ ፈቃዱን ማድረግ ደስ ይለናል፣ ስናደርገው ነው የምንደሰተው። ስድስተኛ ከዚህ ጋር ተያይዞ ስለ ጽድቅ የሚሰደዱ ናቸው መንግስቱን የሚወርሱት። ማቴዎስ 5 ቁጥር 10 ላይ ስለ ጽድቅ ስትሰደዱ ደስ ይበላችሁ መንግስተ ሰማያት የእናንተ ናትና ይላል እግዚአብሔር መንግስት። ማቴዎስ 5:10 ላይ ስለ ጽድቅ የሚሰደዱ ከላይ ያነሳናቸውን ሂደቶችን አይታችሁ ከሆነ ራሳቸው አንዱ ሌላውን ያስከትላል፣ አንዱ ሌላውን ይዞ ይመጣል። የእግዚአብሔር ፈቃድ ስታደርጉ ዓለም ደግሞ የእግዚአብሔር ፈቃድ የሚያደርገውን ሰው አትወዱም። ጎሽ አትላችሁ፣ አታመሰግናችሁ። ፈቃዱን ስላደረጋችሁ ትሰደዳላችሁ። ለዚህ ነው በክርስቶስ ኢየሱስ እግዚአብሔር እየመሰሉ ሊኖሩ የሚወዱ ሁሉ ምን ይሆናሉ? ይሰደዳሉ። እና ምክንያቱም የዓለም ስርዓት እንደዛ ስላልሆነ በዓለም ውስጥ ያለውን ስደት ልንረዳ የሚገባው ነገር ለዚህ ነው ጴጥሮስ ሲናገር በመልእክቱ ላይ በመካከላችሁ ስለሚነሳው ስደት እንግዳ ነገር እንደመጣባችሁ አትገረሙ ይላል። እንግዳ አይደለም፣ expect ማድረግ ነው እንደውም ያለባችሁ። እንደውም ልዩ ልዩ ፈተና ሲደርስባችሁ ነው እንጂ የሚለው የሚደርስባችሁ ከሆነ አይደለም የሚለው መጽሐፍ ቅዱስ። If በሚል ቃል አይደለም when በሚል ቃል የሚቀመጠው መከራ። ምክንያቱም የዚህ የአዲሱ ስርዓት አካሄዳችን ፈቃዱን የማድረጋችን ነገር consequence ኡ እሱ ነው። አንድ በጣም የምወደው ቃል አለ መጽሐፍ ቅዱስ ላይ ሐዋርያት ሥራ 24 ቁጥር 5 ላይ ጳውሎስን ሲከሰው ጠርጠሉስ የሚባለው ጠበቃ እንደዚህ ያለው ይሄ ሰው በሽታ ሆኖ ጳውሎስም ብሎ በሽታ ነው አለ። እና ይሄንን በጣም illustrate አደረገልኝ፣ በጣም ደስ አለኝ። እስኪ እናስበው፣ በሽታ አንድ ቫይረስ ወይም አንድ ባክቴሪያ ሰውነታችን ውስጥ ቢገባ በመርፌም ይሁን በምናምንም ይሁን በውሃም ምናምን ገባብኝ ብቻ ሰውነቴ ውስጥ አንድ ባክቴሪያ ባዕድ ነገር ገባ። የሰውነቴ ህዋሳት ሁሉ ምን ያደርጋሉ? ያንን ባክቴሪያ attack ለማድረግ ምን ያደርጋሉ? በአንድ ጊዜ ይዘምቱበታል። ምክንያቱም ባዕድ ነገር ገብቷል። ከሰውነቴ system ጋር አብሮ አይሄድም። ሴሎቼ ሁሉ ተባብረው አንድ ነገር ለማድረግ ሲሞክሩ ይሄኛው ደግሞ ተቃራኒ ነው የሚያደርገው። ስለዚህ ሁሉም ህዋሳቶቼ እሱን ለማጥቃት ይመጣሉ። By the way HIV ምርመራ ሲደረግ ይሄ ነው የሚደረገው። አንድ ሰው HIV ቫይረስ ሰውነቱ ሲገባ antibody develop ያደርጋል። ያ የመጣውን አዲስ እንትን ለማጥቃት የሰውነቱ ሴሎች ሁሉ በዛ ላይ ዘመቻ ያካሂዳሉ። እሱ ነው test የሚደረገው። ምክንያቱም ባዕድ ነገር ገብቷል፣ በሽታ ነገር ገብቷል። ስለዚህ የገባው እህ ተብሎ ዝም ብሎ አይታይም። ህዋሳቶቼ ሁሉ ውስጥ ያሉት ሴሎቼ ሁሉ ያን ነገር በተቻላቸው መጠን attack ለማድረግ ይሰለፋሉ። በሽታ ገብቷል። አሁን ጳውሎስን እንውሰደው። ይሄ ሰው በሽታ ሆኖ መካከላችን የመጣው ተባለ። ለዓለም በሽታ ነው እኛ ገብቷችኋል። System ኡን እንረብሻለን። ኮምፒውተራችሁ ውስጥ ቫይረስ ሲገባ ምንድን ነው የሚያደርገው? System ኡን attack ያደርገዋል አይደል? Corrupt ያደርገዋል። ፋይሎች እንዳይገኙ ያጠፋል። ሁሉን ነገር ያበለሻሸዋል system ኡን በአጠቃላይ። እኛ ለዓለም እንደዚህ ነን። የዓለም system እናበላሻለን። የዓለም system ደስ ብሎት እንዳይሄድ እናደርጋለን። ኃጢአት ደስ ብሏቸው እንዳያደርጉ እንቅፋት እንሆንባቸዋለን። ክርስቶስ ሲናገር እንደዚህ ያለ በስጋ ወንድሞቹ የነበሩት አላመኑበትም ነበር እና ዓለም እናንተ ሊጠላ አይቻለውም አለ። እኔ ግን ስራው ክፉ መሆኑን ስለመመሰክርበት እኔን ይጠላኛል። ክርስቶስ ዓለም ለምን ይጠላዋል እንዴ? በጣም መልካም በአንደበቱ ክፉ ያልተናገረ በልቡ በምንም ነገር ክፋት ያልተገኘ ሰው እንዴት ዓለም ይጠላዋል? ስራው ክፉ መሆኑን ስለምናገርበትም ሲል ጋዜጣ እያወጣው ጉዱን ስለማጋለጥበት ማለት አይደለም። ክርስቶስ በነገራችን ላይ ስለ ዓለም ስራ ግለጡ ሲል መጽሐፍ ቅዱስ አጋልጡት እያለ አይደለም። ግለጡትና አጋልጡት የተለያዩ። ግለጡት ማለት ለምሳሌ እዚህ ነጭ ነገር ላይ ትንሽ spot ባደርግ ይታያል አይደለም? ጥቁር ነጥብ ላይ አንድ ነጭ ነጥብ ባደርግ ምን ይሆናል? ግለጡት ማለት እኛ ብርሃን ስንሆን በዓለም ውስጥ ያለው ጨለማ ራሱ exposed ይሆናል፣ ተገለጠ ማለት ነው። ሲገለጥ ደግሞ ማንም ደስ አይለውም። ምክንያቱም comfort አይሰማቸውም፣ እንረብሻቸው፣ ደስ አይላቸውም። እስኪ ጓደኞቻችሁ መካከል እናንተ እንግዲህ በጣም ብዙ ወጣት ጓደኞች አላችሁ። የሚቅሙ መካከል ዝም ብላችሁ አፍጥጣችሁ እጃችሁን ምናምን ኮካ ኮላ ምናምን ብታዙ ደስ ይላችኋል? የሚጠጡ ሰዎች መካከል አይደሰቱም። በዛ ላይ ደግሞ Bible ን ገልጣችሁ ብታነቡ የበለጠ ጉዳቸው ደስ ብሏቸው እንዳያደርጉት ትረብሿቸዋላችሁ። ስለዚህ ስደት የሚመጣው natural የምናደርገው ነገር ለእነሱ comfort አይሰጣቸውም። እንደ በሽታ ነን እኛ። ስለዚህ ሊተባበሩ የሚችሉ ስለዚህ ይተባበራሉ። የሚገርማችሁ ነገር የማይተባበሩ እንኳን ይተባበራሉ። የማይተባበሩ መጽሐፍ ቅዱስ ላይ ሐዋርያት ስራ ላይ በጣም የሚገርም ቃል አለ። አሕዛብና አይሁድ ተባብረው ክርስቲያኖችን ሐዋርያት ስራ ምዕራፍ 14 ላይ አሕዛብና አይሁድ እኮ በምንም ተአምር የማይቀራረቡ እኮ ናቸው። በፍጹም በምንም ተአምር ሁቱና ቱትሲ ከእነሱ የተሻለ ይቀራረባሉ። እጅግ በጣም የሚጠላሉ። ግን ለአንድ ነገር አበሩ ክርስቲያኖችን ለማሳደድ፣ ምክንያቱም ባዕድ ነገር ገብቶ system ኣቸው ውስጥ። ስለዚህ ስለ ጽድቅ መሰደድ ማለት እንደምንም ብለን ነገር የምንፈልግበት ጉዳይ አይደለም። እስኪ ነገር ልፈልጋቸው ብለን አለ መሰደድ። ክርስቶስን ፈቃዱን ስናደርግ የሚከተለው ነገር እሱ ስለሆነ ነው። ሰባተኛ የመጨረሻ የዚሁ consequence የሆነ ስደት ሲመጣ የሚከተለው ነገር ይሄ የዚህ ዓለም ድሆች፣ ያዕቆብ 2:5 ላይ የዚህ ዓለም ድሆች መንግስቱን ይወርሱ ዘንድ የዚህን ዓለም ድሆች አልመረጠም ምን ይላል ያዕቆብ 2:5 ላይ? የዚህ ዓለም ድሆች። እዚህ ጋር በጣም አንድ ሚስጥር ልንገራችሁ። የዚህ ዓለም ድሃ ማለት የሚቀይረው ልብስ የሌለው ያጣ የነጣ ማለት አይደለም። አብርሃም በጣም ሀብታም ነው። እንደውም የሚገርም ቃል አለ ስለ አብርሃም ኤልኤዘር ሲናገር ዘፍጥረት 26 ቁጥር 35፣ ዘፍጥረት 26 ቁጥር 35 ላይ እንደዚህ ይላል። እግዚአብሔር ጌታዬን አለቅጥ አገነነው፣ ብዙ ወንዶችና ሴቶች ባሪያዎችን፣ ከብቶችን ብዙ ዝርዝር ይዘረዝራል። አብርሃም በጣም prosper አድርጓል። በጣም ባለጸጋ ነው። ኢዮብን ተመልከቱ፣ በጣም prosper አድርጓል። ዳዊትን ተመልከቱ፣ በጣም prosper አድርጓል። ብዙዎቹ እንደዛ ነበሩ። ነገር ግን መጽሐፍ ቅዱስ ስለ እነዚሁ ሰዎች እንደዚህ ብሎ ይናገራል። ዓለም አልተገባቸውም። አብርሃም የወጣበትን ሀገር ተስፋ አድርጎ ቢሆን ኖሮ መመለስ ይችል ነበር። ግን ዓለም አልተገባቸውም ይላል። ዓለም አልተገባቸውም ማለት ምን ማለት ይመስላችሁ? ነገሩ አላቸው እጃቸው ላይ፣ ነገር ግን claim አላደረጉም። የእነሱ እንደሆነ አልቆጠሩትም። ይህን ግሩም አድርጎ ጳውሎስ ሲገልጥልን ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 29 እስከ 31 በጣም ግሩም ቃል፣ በደንብ ስሙኝ። እሱም ማንበብ አለብኝ ወጥቼ። ሮሜ አንደኛ ቆሮንቶስ ምዕራፍ 7 ላይ በደንብ ስሙኝ። ከቁጥር 29 ጀምሮ እስከ 31 ላንብብላችሁ። ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱ እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ የሆነ ነገር ገዝቶ የሚሄድ ሰው ምንም እንደሌለው፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ፣ የዚህ ዓለም መልክ ኃላፊ ነውና። ምን እያለ ነው ጳውሎስ እዚህ ጋር? የሚያስገርም ነገር ነው የሚናገረው። ገዝቶ አንድ ነገር ወደ ቤቱ እየሄደ እንዳልገዛ ይቁጠረው። Claim አያደርግ፣ የኔ ነው አይበል ማለት stick አያደርግበት እዛ ላይ እንትን አይል፣ የእሱ እኮ ነው። ለዚህ ነው የሚገዙ እያለ የሚገዙ እዚህ ጋር purchase የሚያደርግ ማለት ነው። ሄዶ ከሱቅ ከምናምን ገዝቶ እየወጣ ራሱ የእሱ እንደሆነ አይቁጠረው። የሚገዙ እንዳልገዙ፣ በዚች ዓለም የሚጠቀሙባት እንደማይጠቀሙባት፣ even ያገቡ እንዳላገቡ። ምን ማለት ነው ይሄ? እነ አብርሃም የኖሩበትን ስርዓት ያሳየናል። እነ አብርሃም ያ ሁሉ ሀብት አላቸው፣ claim አላደረጉትም። የኔ ይሄ እኮ አለኝ ብሎ አልቆጠሩም። ለዚህ ዓለም አልተገባችሁም። ዓለም ካልተገባቸው ሌላ የሚገባቸው ነገር አለ። እግዚአብሔር መንግስት ይገባቸው። እግዚአብሔር መንግስት እንደዚህ አይነት ናቸው። ዓለም አልተገባቸው። ዓለም ያልተገባቸው በዓለም ውስጥ ምንም ስላጡ አማራጭ ስላጡ አይደለም።
ነበራቸው። ለዚህ ነው የዕብራውያን ጸሐፊ ተጠንቀቁ፣ ያን የወጡበትን ሀገርማ ቢያስቡ ኖሮ እኮ ጊዜ ነበራቸው፣ መመለስ እኮ ይችሉ ነበር እኮ፣ እድል ነበራቸው እኮ ይላል። ግን ሆን ብለው ያላቸውን እንደሌላቸው ቆጠሩ፣ እያላቸው እንደሌላቸው ቆጠሩ። ስለዚህ ቁም ነገሩ ሀብት ማፍራት አይደለም፣ ለሀብት ያለን እይታ ምን ይመስላል ነው። ገብቷችኋል? ብዙ ሀብት ሊኖር ይችላል። ሀብታችንን ግን የሙጥኝ ብለን ተጣብቀንበት ያለን ከሆነ ልክ ያ ሰነፍ ሰው እንዳደረገው ነፍሴ ብይ ጠጪ ለብዙ ዘመን የሚቀር በረከት አለሽ ትምክቱ በማን ላይ ሆነ? ባከማቸው ነገር ላይ። እሱ ነው ዓለማዊነት ማለት። ልክ የእሱን አይነት ጎተራ እና አብርሃም ነበራቸው፣ የእሱን አይነት እህል ጻድቃን ነበራቸው። ግን ይሄ አለኝ አላሉ። የገዛ ሰው ምንም እንዳልገዛ ይቁጠር በሚለው sense ነበር የተመላለሱት። የዚህ ዓለም ድሆች ማለት እንደዛ ነው። እንደውም የሚገርመኝ መጽሐፍ ቅዱስ ላይ ዳዊት አንድ አስገራሚ ቃል ሲናገር ላንብብላችሁና የእረፍት ጊዜ እናደርጋለን። አንደኛ ዜና ላይ ዳዊት ድሃ የሆነውን ዳዊት እስኪ ላንብብላችሁ። ዳዊት ብዙ ጊዜ ራሱን ሲናገር እኔ ድሃ ነኝ የሚል ቃል አንብባችሁ ታውቃላችሁ? ዳዊትን የዳዊት ድህነት ምን እንደሚመስል እንቁጠረው። ምዕራፍ 22 ላይ አንደኛ ዜና ምዕራፍ 22 ቁጥር 14 ላይ አሁንም እነሆ በድህነቴ ለእግዚአብሔር ቤት 100,000 መክሊት ወርቅና 1 ሚዛንም የሌላቸው ብዙ ናስና ብረት አዘጋጀሁ። ማን 1 ሚሊዮን ምናምን ወርቅ ነው የሚሰጥ ለእግዚአብሔር ቤት። እኔ ድሃ ነኝ። ድህነት ማለት ነው የዚህ ዓለም ድሆች ስንል ይሄ ነው የኔ በቃ ብለህ ሙጥኝ አላደረጉም። ማን ይነካብኛል አላስነካም አላለም። ዘብ አልቆሙ ለሀብታቸው ለንብረታቸው። እነሱ የዚህ ዓለም ድሆች ናቸው። እነሱ የእግዚአብሔር መንግስት ይወርሳሉ። ለዚህ ነው በመንፈስ ድሆች የሆኑ ብፁዓን ናቸው። በመንፈስ ድሆች ማለት ነው እዚህ ላይ sticker አልተጣበቀም። በቃ አለኝ ነገር ብሎ claim አያደርግም። የእሱ ነው ግን። ስለዚህ እንዲህ ብዬ እናገራለሁ ብዙ ጊዜ በዚህ ዓለም ላይ ቤት የሰራም የተከራየም ያው ተከራይ ነው። የእሱ አይደለም። የኛ ያልሆነ ነገር ሁሉ የኛ አይደለም። ገብቷችኋል? ሰራንም ገዛንም ተከራየንም ያው ተከራይ ነው። ጥለን ነው የምናልፈው። እንደዚህ በዚህ mentality የሚመላለሰው ሁሉ ድሃ ነው። የድሃ ትክክለኛ definition መዝሙር 10 ላይ የተጻፈው ነው። ድሃ ራሱን ላንተ ይተዋል ይላል። ራሱን ለእግዚአብሔር የሚተው እኔ ይሄ አለልኝ የማይል ሰው እሱ ነው ድሃ።
Jesus.
የሚቀጥለው ዘመኔ ላይ አንቀባሮ የሚያኖረኝ ነገር አለኝ ስዊዝ ባንክ ምናምን የማይል ራሱን ለእግዚአብሔር የሚተው ድሃ ራሱን ላንተ ይተዋል። በቃ ይሄ ነው የድህነት መገለጫ። እና የዚህ ዓለም ድሆች ይሄ ዓለም አስተማማኝ አይደለም፣ አላፊ ነው፣ ጠፊ ነው የሚለው ነገር ገብቷቸው የዚህን ዓለም ነገራቸውን count የማያደርጉ፣ የማይቆጥሩ፣ የማይደገፉበት ሰዎች እነሱ የመንግስተ ሰማያት ሰዎች ናቸው። ምክንያቱም መንግስተ ሰማያት ለእነሱ ናት የሚለው የዚህን ዓለም ድሆች ነው የመረጠ። የዚህ ዓለም ድሆች ያለበት ሆነ ብሎ ነው። ይሄን ዓለም ያለውን ከነ ሀብቱ ያለውን ነገር ንቀውታል፣ አልቆጠሩትም፣ አልተመኩበትም፣ አልተደገፉበትም የሚለውን ነገር ሊነግረን ስለፈለገ ነው። እነዚህ ሰባት ነጥቦች ስትመለከቷቸው አንዱ ከአንዱ ጋር በጣም ተሰናስለው የሚሄዱ ናቸው። አንዱ ሰንሰለት ወደሚቀጥል ይመራል እንጂ ከነዚህ መካከል ይሄ አለኝ ይሄኛው ደግሞ የለኝም የምንለው ጉዳይ አይደለም። ሁሉም ተያይዞ የሚመጣ ነገር በሂደት ሁሉም ይመጣል። ሁሉም ተያይዞ ይመጣል። ትክክለኛውን ጫፍ እናያዘው እንጂ ጫፎቹ ሁሉ ቀስቶቹ የሚያመለክቱት ወደዛ ነው። ትክክለኛው መስመር ስንገባ እንደዛ ነው የሚሆነው። ጥያቄውን ከሻይ በኋላ ብናደርግ ከእረፍት በኋላ ብናደርገው የተሻለ ነው የሚሆነው። እግዚአብሔር ይባርክ።